ሰበር ዜና፣ የጌታቸው ረዳ አዲስ ሹመት ተረጋገጠ። ኮሎኔል ደመቀ ያልጠበቁት ጦር ወልቃይትም ገባ። ኤርትራ አብይ ሊወጋኝ ከጫፍ ደርሷል ማለች። ይህ ኢትዮ ፖስት ነው። ለጠቅላይ ሚኒስተሩ አማካሪ ለአቶ ጌታቸው ረዳ አዲስ ሹመት መሰጠቱ ተሰማ። ካለፉት ሳምንታት ጀምሮ በጭምጭምታ ሲወራ የቆየው የአቶ ጌታቸው ረዳ ሹመት የተረጋገጠ መረጃ ወጥቷል። አቶ ጌታቸው ረዳ በአዲስ ሹመት መምጣታቸውን አንድ መንግስታዊ ተቋም የተረጋገጠ መረጃ አጋርተዋል። መረጃውንም በዝርዝር እንመለከተዋለን። ኮሎኔል ደመቀ ያልጠበቁት ጦር ወልቃይት እንዲገባ ተወሰነ። የጦሩ መግባት ጉዳይ በወልቃይት ድንገተኛ ትኩሳትን ፈጥሯል። የህወሓት ጦር ወደ ሁመራ ይገባል ሲባል አፈንግጦ አፋር የመሸገው ኃይል እንዲገባ አብይም ወስኗል። በውሳኔው የተበሳጨው ኮሎኔል ደመቀ ከባድ ውሳኔ ይወስናሉ በሚል እየተጠበቀ ነው። በዘገባችን ጉዳዩን በስፋት እንመለከተዋለን። በሌላ ሰበር መረጃችን ደግሞ ኤርትራ ለአብይ ቀይ ባህር እንገባለን ሰሞንኛ ንግግር መልስም ሰጠች። ኤርትራ አብይ ሉዓላዊነቴን ለመጣስ እያኮበኮበ ነው ስትልም ተደምጣለች። በሌላ በኩል እንግሊዝ በባህር በር ጉዳይ ለጠቅላይ ሚኒስትር አብይ ድንገተኛ ማስጠንቀቂያም ሰጥታለች። ይህ ደግሞ ሌላኛው ዘገባችን ነው። የተወደዳችሁና የተከበራችሁ የኢትዮ ፖስት ቤተሰቦች፣ ለእናንተ ይመጥናል ያልናቸውን አሁናዊ ጥብቅ መረጃዎችን አጠናክረን መጥተናል። እንደተለመደው ቪዲዮ like ና share በማድረግ አብራችሁን ቆዩ። አሁን ወደ መረጃችን እናምራ። ኤርትራ ለአብይ ቀይ ባህር እንገባለን ሰሞንኛ ንግግር መልስም ሰጠች። ኤርትራ አብይ ሉዓላዊነቴን ለመጣስ እያኮበኮበ ነው ስትልም ተደምጣለች። በሌላ በኩልም እንግሊዝ በባህር በሩ ጉዳይ ለጠቅላይ ሚኒስትር አብይ ድንገተኛ ማስጠንቀቂያም ሰጥታለች። የፕሬዝዳንቱ ኢሳያስ አፈወርቂ አስተዳደር ኢትዮጵያ ያነሳችውን የባህር በር ጥያቄ ነጥሎ የብልጽግና ባለስልጣናት በመስጠት ክስም አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ጎረቤት ሀገራት በባህር በር ጉዳይ ለመደራደር ዝግጁ እንዲሆኑ ማሳሰቢያ በሰጡት ማግስት የኤርትራ ቃል አቀባይ ብልጽግና ፓርቲን ተቀጥላ ስም በመስጠት ወንጅለዋለች። የኤርትራው ቃል አቀባይ የማነ ገብረ መስቀል አዲስ በሰጡት ምላሽ አካ ፓተምኪን በማለት ተቀጥላ ስም የሰጡት ብልጽግናን ባለስልጣናት ዘምተውብናል ብለዋል። እንደ የማነ ገለጻ የብልጽግና ባለስልጣናት በባለቤትነት የሚቆጣጠሩት የባህር በር ለማግኘት ያላቸውን መሻት አጠናክረው ቀጥለዋልም ብለዋል። ምንም እንኳን የኤርትራው ቃል አቀባይ አጀንዳውን ለብልጽግናው ባለስልጣናት በባለቤትነት የሰጡ ቢሆንም የባህር በር ጥያቄ ቀድሞውኑም የነበረ መሆኑ ይታወቃል። ኢትዮጵያ የቀይ ባህር ድንበር ተጋሪ የነበረች መሆኑን የሚክዱት ኤርትራውያን የሚነሳውን ታሪካዊ የባለቤትነት ጥያቄ ህዝባዊ መሰረት እንደሌለው አድርገው ያቀርባሉ። ኢትዮጵያ በተለይም አሰብን ማስመለስ እንዳለባት ኤርትራ ከተገነጠለች ማግስት ጀምሮ የአጀንዳነት ሚዛኑ ከፍ ዝቅ ቢልም ሲነሳ እንደነበር ይታወቃል። ኤርትራ አዲስ በሰጠችው ምላሽ ኢትዮጵያ የባህር በር ማግኘት የምትችለው በገበያ ወይም በወደብ ኪራይ መሆኑን ገልጻለች። ኢትዮጵያ የባህር በር የማግኛዋ መንገድ ከጎረቤት ሀገራት ጋር በስምምነት ላይ የተመሰረተ ለንግድ አገልግሎት ብቻ የሚውል ነው ብላለች። ይሁን እንጂ በኢትዮጵያ በኩል የሚነሳው ጥያቄ ኤርትራ ስትገነጠል ያለአግባቡ ይዛው የሄደችው አሰብን ማስመለስ ላይ የተመሰረተ ነው። ወዲህ ደግሞ እንግሊዝ ኢትዮጵያ ከኤርትራ ጋር በገባችበት የባህር በር ውጥረት ጋር በተያያዘ የተሳሳተ ስሌት እንዳትይዝ ማሳሰቢያ መስጠቷ ተሰምቷል። እንግሊዝ በቅርቡ ወደ ምክትል ጠቅላይ ሚኒስተርነት በተሸጋገሩበት በውጭ ጉዳይ ሚኒስተሯ ዴቪድ ላሚ በኩል ለኢትዮጵያ መንግስት ማሳሰቢያ መስጠታቸው የተሰማው ዘግይቶ ነው። እንግሊዝ ማስጠንቀቂያ የሰጠችው ለኢትዮጵያ ውጭ ጉዳይ ሚኒስተር ጌዲዮን ጢሞቴዎስ መሆኑ የተገለጸ ሲሆን ማስጠንቀቂያው የተሰጠው ባለፈው ነሐሴ ወር መሆኑ ታውቋል። ማስጠንቀቂያ አዘል ምክር ሰጥተው እንደነበር የብሪታንያ ፓርላማ አባላት ማክሰኞ ዕለትም ባደረጉት አንድ ውይይት ላይ አስታውቀዋል። የእንግሊዙ ባለስልጣናት ኢትዮጵያ ይልቁንም ውጥረቱን ለማርገብ ድርድርን እንድትመርጥ መምከራቸውን ጠቁመዋል። በብሪታንያ ፓርላማ የመንግስት ተጠሪ ጀራርድ ሌሞስ ፓርላማ በሁለት ሀገሮች ውጥረት ዙሪያ ባደረገው ውይይት ላይ ተነጋግረዋል። የእንግሊዝ መንግስት ለኤርትራው ባለስልጣናትም ወደ ግጭት እንዳይገቡ ተመሳሳይ መልእክት አስተላልፏል ተብለዋል። ባለስልጣኑ ምንም አገር ለንግድ አገልግሎት የባህር በር ማግኘት ያለበት በሰላማዊ ድርድር ብቻ ነው የሚል አቋም እንዳላትና በሌላ ሀገር ሉዓላዊነት፣ የግዛት አንድነት ላይ የሚቃጣ የኃይል ዛቻ እንደማትደግፍ ተናግረዋል። ብሪታንያ ጉዳዩን በቅርብ እየተከታተለችና ሀገራቱ ውጥረቱን ከሚያባብሱ ድርጊቶች እንዲቆጠቡ እያስጠነቀቀችና ድርድርም እንዲጀምሩ ግፊት እያደረገች እንደሆነም ሌምስ ገልጸዋል።
ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስናቀና ኮሎኔል ደመቀ ያልጠበቁት ጦር ወልቃይት እንዲገባ ተወሰነ። የጦር መግባት ጉዳይ በወልቃይት ድንገተኛ ትኩሳትን ፈጥሯል። የህወሓት ጦር ወደ ሁመራ ይገባል ሲባል አፈንግጦ አፋር የመሸገው ኃይል እንዲገባ አብይም ወስኗል። በውሳኔው የተበሳጩት ኮሎኔል ደመቀ ከባድ ውሳኔ ይወስናሉ በሚል እየተጠበቀ ነው። የትግራይ ሰላም ኃይል ብሎ ራሱን የሚጠራው ታጣቂ ኃይል ከተፈናቀሉት የትግራይ ተወላጅ ወደ ቀያቸው ለመመለስ ከተጀመረው እንቅስቃሴ ጋር ተያይዞ ወደ ወልቃይት ሊገባ መሆኑ ተሰምቷል። ለሀራ መሬት ቅርብ የሆኑ ምንጮች እንደዘገቡት ከወልቃይት ተፈናቅለው በሽሬና የተለያዩ የትግራይ አካባቢ በጊዜያዊ መጠለያ ውስጥ የሚገኙ ተፈናቃዮች ወደ ቤታቸው ለመመለስ የፌዴራል መንግስት ወስኖ እየሰራ መሆኑ ተመላክተዋል። በሳምንቱ መጨረሻ የፌዴራል ከፍተኛ ባለስልጣናት አዲስ አበባ ላይ ስብሰባ እንዳደረጉ እና የወልቃይት ተፈናቃዮች ስለሚመለሱበት ሁኔታ ላይ መመከሩ ታውቋል። በስብሰባው ላይ ኮሎኔል ደመቀ ዘውዱ መሳተፋቸው ተነግሯል። ኮሎኔል ደመቀ ተፈናቃዮቹ አሁን ካሉባቸው አካባቢዎች አውጥቶ ወደ ወልቃይት ስለሚጓጓዙበትና ከደረሱም በኋላ ቤት ንብረታቸው በሚረከቡበት ጊዜም ደህንነታቸውን ላለመጠበቅ ኃላፊነት የሚወስድ አካል ሊኖር ይገባል ማለታቸው ተጠቁሟል። የትግራይ ጊዜያዊ አስተዳደርም ሆነ ህጋዊ ሰውነቱን ያጣው ህወሓት የሚመራው በበርካታ army የሚመራው ሰራዊት ከተፈናቃዮቹ መመለስ ጋር አያይዞ የሚያቀርበው የግዛት ጥያቄ በመኖሩ ምክንያት የተፈናቃዮችን ደህንነት ያስጠብቃል ተብሎ አልታመነበትም ተብለዋል። በተለይ የህወሓት መሪዎች የወልቃይትና ሁመራን መልሶ መቆጣጠር ፍላጎት በመኖሩ ተፈናቃዮቹ ወደ ወልቃይት በሚመለሱበት ሂደት ተቀላቅለው ገብተው በአካባቢው ግጭት ሊፈጥሩ ይችላሉ በሚል ከፍተኛ ስጋትም ፈጥረዋል። በወልቃይት ጉዳይ ላይ ከፌዴራል መንግስት ጋር ብዙ የተቃረነ ሀሳብ አያነሱም ተብለው የታመነባቸው አፋር ክልል ውስጥ የሚገኙ የሀራ መሬት ታጣቂዎች የተፈናቃዮችን ደህንነት ለመጠበቅ ወደ ወልቃይት እንዲገቡ መወሰኑ እና ታጣቂ ኃይሉ ለዚህ ዝግጁ መሆኑ ተገልጿል። ይህንን ተከትሎ ከ10,000 በላይ ታጣቂዎችን እንደያዘ የሚነገረው የሀራ መሬት ታጣቂ ኃይል ወደ ወልቃይት ለመግባት ዝግጅት ማድረጉ ተሰምቷል። አቶ ሰለሞን ካሳ የተባለ ቀደም ሲል የወልቃይት ነዋሪ የነበሩና ከ2 ዓመት ወዲህ በንግድ ስራ ተሰማርተው ኑሯቸውን አዲስ አበባ ያደረጉ ግለሰብ ከአንድ ሚዲያ ጋር በነበራቸው ቆይታ የህወሓትም ሆነ የሀራ መሬት ታጣቂዎች ታጥቀው ወደ ወልቃይት ቢገቡ ከዚህ ካሉ ታጣቂ ኃይል ጥቃት ሊሰነዘርባቸው ይችላል ብለዋል። ወልቃይት ውስጥ የተከዜ ዘብ በሚል የተደራጀው ኃይል ከፌዴራል ኃይሎች በስተቀር ሌላ ታጣቂ ወደ ወልቃይት እንዲገባ አይፈቀድም ሲሉ አክለዋል። ወታደራዊ መንግስትን በትጥቅ ትግል የጣለው ኢህአዴግ የሀገሪቱ የአስተዳደር አወቃቀር ቋንቋ ማንነት መሰረት ወደሚያደርግ ፌዴራላዊ አወቃቀር ሲቀይር የማንነት ጥያቄ ከተነሳባቸው አካባቢዎች ወልቃይት ወይም ምዕራብ ትግራይ አንዱ ነው። ከአዲሱ አወቃቀር ቀደም ብሎ በጎንደር ክፍለ ሀገር ስር የነበረው የወልቃይት ጠገዴ አካባቢ ወደ ትግራይ ክልል ተካቶ ምዕራብ ትግራይ በመባል ለ3 አስር ዓመታት ሲጠራ ቆይተዋል። አድማጮቻችን፣ መረጃችን አሁንም የቀጠለ ሲሆን በሌላ በኩልም ለጠቅላይ ሚኒስትር አማካሪ ለአቶ ጌታቸው ረዳ አዲስ ሹመት መሰጠቱ ተሰማ። ካለፉት ሳምንታት ጀምሮ በጭምጭምታ ሲወራ የቆየው የአቶ ጌታቸው ረዳ ሹመት የተረጋገጠ መረጃ ወጥቷል። አቶ ጌታቸው ረዳ የዶክተር ለገሰ ቱሉን ቦታ ተክተው የመንግስት ኮሚኒኬሽን ኃላፊ ተደርገው መሾማቸውን አንድ መንግስታዊ ተቋም መረጃውን አጋርተዋል። የቀድሞው የህወሓት ቁልፍ ሰውና የትግራይ ጊዜያዊ አስተዳደር የነበሩት አቶ ጌታቸው ረዳ የጠቅላይ ሚኒስተሩ የምስራቅ አፍሪካ ጉዳዮች አማካሪ ናቸው። አቶ ጌታቸው ረዳ ዶክተር ለገሰ ቱሉን በመተካት የመንግስት ኮሚኒኬሽን ቃል አቀባይ ሊሆኑ ነው የሚለው መረጃ በስፋት ሲነገር ቆይተዋል። የውስጥ አዋቂዎች የአቶ ጌታቸውን የግል የጤና ጉዳያቸውንና የስራ ፍላጎታቸውን እንደ ምክንያት በማቅረብ መረጃው የተሳሳተ ነው የሚል ሀሳቦችን ሲሰነዝሩ የተስተዋሉ ቢሆንም ነገሮች ግን አቅጣጫቸውን ቀይረው አቶ ጌታቸው ለአዲስ ስልጣን መታጨታቸውን የሚያመላክቱ መረጃዎችም ወጥተዋል። ከቀናት በፊት በነበረው የጠቅላይ ሚኒስትር አብይ አህመድ የመደመር መንግስት የተሰኘው የመጽሐፍ ምረቃ ላይ ተገኝተው መጽሐፉን የገመገሙት አቶ ጌታቸው ረዳ ከአንድ ዲፕሎማቲክ ተቋም ለአዲስ ስልጣን መሾማቸውን የሚገልጽ መረጃ ወጥተዋል። በሶማሊያ ፑንትላንድ የኢትዮጵያ ቆንጽላ በማህበራዊ ትስስር ገጹ ላይ ባሰፈረው መረጃ አቶ ጌታቸው ረዳ በጠቅላይ ሚኒስትሩ መጽሐፍ ምረቃ ላይ ያደረጉትን ንግግር ባጋራበት ጽሁፍ አቶ ጌታቸው ረዳ የመንግስት ኮሚኒኬሽን ኃላፊ የሚል title ተሰጥቶታል።
ሚስ ኦኖችን ጨምሮ በርካታ ተከታዮች ያሉት ይህ የተቋሙ ገጽ አቶ ጌታቸው የቀድሞ ኮሚኒኬሽን ሚኒስተርነት የመለሰ መረጃ ያጋራ የመጀመሪያው የመንግስት ተቋም ሆኗል። የተወደዳችሁ የቻናላችን አድማጭ ተከታታዮቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።